ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። እኔ ስሜ ነቢይ አስቴር እባላለሁ። ጌታ መልካም ነው። ያው እዚህም ብዙ ስለሚያውቁኝ ስላሉ ብዙ ሰዎች ያውቁኛል። ጌታ ኢየሱስ ይባረክ።
አሜን።
አስንዬ እና ነቢይ መስፍኔ ቤተሰብ ናቸው ለኔ። ኢየሱስ ጌታ ነው። ስለ እነሱ እስኪ ጌታን ባርኩልኝ። ኢየሱስ ጌታ ነው። የዛሬ 7 ዓመት አካባቢ ነው፣ 6 ዓመት 7 ዓመት በነቢይ በኩል ጌታ ብዙ ይናገረኛል። ኢየሱስ ጌታ ነው። እጅግ በጣም ብዙ ነው የሚናገረኝ ጌታ። እና ጌታ ልጅ ወንድ ልጅ እሰጥሻለሁ ይለኝ ነበረ። መኪና በሱ በኩል እሰጥሻለሁ ይለኝ ነበረ። እባርክሻለሁ ይለኝ ነበረ። እንደገና ደግሞ ትልቅ አገልጋይ እንደመሆን እግዚአብሔር ያወራኝ ነበረ። ኢየሱስ ጌታ ነው። እግዚአብሔር ያወራላችሁ ነገር ሁሉ በሕይወታችሁ ላይ ይሆናል።
አሜን። ሃሌሉያ።
እና እኔ ማለት እዚህ እንዲተነብዩ የሆነ ነገር እንዲልሉም አይደለም። ውስጣቸው ላይ ትልቅ ነገር ስላለ በጣም ስለምወዳቸው ቁጭ ብዬ ለመባረክ ነው እዚህ የምመጣውና እግዚአብሔር በእነሱ አፍ የሚወጣው ነገር በሙሉ እላይ ላይ ለካ ይፈጽም ነበረ።
አጨብጭባችሁ ለጌታ ክብር ስጡ።
ከዛ የሚገርመው ነገር አንድ ባንድ አሜን እላለሁ። ተደስቼ በጣም ስቄ በሳቅ እታወቃለሁ። እጅግ በጣም ደስ ይለኛል። ጌታን አክብሬ ወደ ቤት ሄዳለሁ። ሄዳለሁ ግን ምንም የለም። ሄዳለሁ ግን ምንም የለም። ለስንት ዓመት? ለ6 ዓመት ምናምን ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። አንዳንድ ጊዜ እግዚአብሔር ጫፍ ላይ ይናገርና እስከ ፍጻሜው እዚህ ጋር ያወራና መሀሉ ዝም ይለናል። ኢየሱስ ጌታ ነው። ሃሌሉያ። እኛ እስክንሰራ ድረስ እግዚአብሔር ዝም ይላል። ከዛም ጌታ ሆይ በነብይ ብለኛል፣ ባስኑ ብለኛል፣ በዛ ቤት ብዙ ነገር ተናግረኛል። ታዲያ ሁል ጊዜ ግን ሁል ጊዜ ምን ይላለሁ? ማኪናው የታለ ይላለሁ። ጌታ ማኪናው የታለ? መስፍኔ ውሸት ተናገረ ጌታ ሆይ ማኪናው የታለ ይላለሁ ጌታ። ኢየሱስ ጌታ ነው።
አጨብጭበ ለጌታ ክብር። እንዲህ ማውራት ትችላለህ ለእግዚአብሔር።
እንግዶችን ይዤ መጣሁ። ያው ስለምወዳቸው ያቺ አንቺ የምትወጃን ሰዎች ምናምን ይሉኛል። ኢየሱስ ጌታ ነው። ጌታ ይባረክ። ሃሌሉያ። ከዛን እነሱን ይዤ መጣሁ፣ ግን ውስጥ የተናወጠ እዚህ በልቼ እንደ ዝም ይላለሁ። ጌታ ሆይ ሆኖልኝ እንደ ጸጥ ይላል።
አጨብጭበ ለጌታ ክብር ስጥ። የሚያደርግ ጌታ ክብሩን ይውሰድ።
እግዚአብሔር ያደረገልኝ እዚህ ብዙ ተናግሮኛል። ምንም በሌለኝ ሰዓት፣ ምንም በሌለኝ ሰዓት ኢየሱስ ጌታ ነው። ሃሌሉያ። ጌታ ይባረክ። በምድረ በዳ ሰዓት ላይ ነው እግዚአብሔር እዚህ የተናገረኝና ለካ ጊዜውን ጠብቆ ጌታ የኔ ነገር እየሰራ ነው። የወፈረ ነገር ሊያመጣ አሜን በል። ዝም ብለህ የወፈረ ነገር ሊመጣ ከሆነ ትታሻለህ። አሜን በይ። በነቢይት መልእክት አልመጣም፣ በመስፍኔ መጥቶ ነበር አልሰራም ምናምን አትልም። ግን ሰዓቱ እስኪደርስ ድረስ እግዚአብሔር ያሻሃል። አሜን ነው ወይ? ኢየሱስ ጌታ ነው። መልካም ነገር እንዲሆንልህ ማለት ነው። ኢየሱስ ጌታ ነው። በሰው ዓይን ፊት የሚገባ ነገር እንዲሆንልህ ማለት ነው። እግዚአብሔርን እንድታመሰግን ማለት ነው። ኢየሱስ ጌታ ነው። ሰዎች ምን ይሉኛል መሰላችሁ? ዝም ብላ ትጸልያለች ይሉኛል። እኔ እኮ ዝም ብዬ አይደለም የምጸልየው። ኢየሱስ ጌታ ነው። ጌታ ይባረክ። ከዛም በኋላ በጣም የሚገርመኝ ነገር ማለት ነው ልጅ ወንድ ልጅ ይሰጥሻል ሲሉኝ እንዴ አሁን እኛ ወንድ ልጅ እንዴት ነው ሞልዶ? ባለቤቴ ቻይናዊ ነውና እንዴት ነው ወንድ ልጅ አሁን ሁለተኛ ጌታዊ ነገር እንዴት ነው? ኧረ አትፈትነኝ አልኩት ጌታ ስል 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 እግዚአብሔር በቃ በየቦታው ይናገረኛል፣ ለራሴ ያወራኛል። በሱ ደግሞ ሁሌ ይለኛል፣ በኢየሱስ ሁሌ ነው የምልህ፣ ባሱንዬም ይለኛል፣ ወንድ ልጅ ጌታ ይሰጥሻል ትለኛለች። ኧረ እኔ አላቅም ጌታ ያውቃል በውስጤ እላለሁ። እነሱን ማመን እያልኩኝ ኢየሱስ ጌታ ነው። ምን የመሰለ ቆንጅዬ ወንድ ልጅ ጌታ ሰጠ።
አጨብጭበ ለጌታ ዛሬ ይስጣችሁ እግዚአብሔር። ምን ነው አሜን በትሉ።
በእውነት ዝም ብላችሁ እዚህ መታችሁ ቁጭ በሉ። አሜን ነው ወይ? ዝም ብላችሁ ቃሉን ስሙ። ኢየሱስ ጌታ ነው። እግዚአብሔር ነገራችሁን ውብ አድርጎ ይሰራል። ከዛ ምን የመሰለ ወንድ ልጅ ሰጥቶኛል፣ አመጣዋለሁ እዚህ እንዴት እንደሚያምር ኢየሱስ ጌታ ነው። አጨብጭቡ።
አጨብጭባችሁ ለጌታ ክብር ስጡ። ጌታ ትልቅ ነው።
እና እዚህ ዓለም መስከሬ ውስጤን ይዘኛል። አንዳንዴ በአገልግሎት ምክንያት busy ም ነኝ። ጌታ ይባረክ። ትንሽ ቆየው። ኢየሱስ ጌታ ነው። ዛሬ ግን ጌታ ረዳኝ። ሃሌሉያ። በእነሱ በጣም ተጠቅሜያለሁ። ኢየሱስ ጌታ ነው። ሃሌሉያ። የተጠቀማችሁ ሰዎች ደግሞ መስክሩ። አሜን።
ኢየሱስ ጌታ ነው። ስትመሰክሩ ይጨመርላችኋል። ኢየሱስ ጌታ ነው።
አሜን።
እስኪ ስመሰክር ይጨመርልኛል በሉ።
ስመሰክር ይጨመርልኛል።
በእውነት ይጨመርልናል። ኢየሱስ ጌታ ነው። ከዛን አስንዬ አልነበረችም እግዚአብሔር ሴት። አንድ ወቅት ላይ መጥቼ እዚህ አውርቻለሁ። እሷ ግን ስላልሰማች ቅር አለኝ። ኢየሱስ ጌታ ነው። ኢየሱስ ያድናል። ከዛ መኪና ሁል ጊዜ በቃ ጌታ ሆይ መኪና ለኔ ስጠኝ፣ የት አለ መኪና ብዬ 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 ሰልችቶኝ በቃ ተውኩት መኪናው። ከዛ ሰው ምነው ትንሿን ቪትስና ኮሮላ አትገዢም ይሉኛል። ጌታ ሆይ ይሄ ነገር እንዴት ነው? እሺ ጌታ ሆይ ቪትስ ደግሞ የዛሬ 12 ዓመት እኔ ቻይና ሲሄድ እዛ ሀገር ላይ አንስቶ ቆሻሻ ላይ ሲጥሏት አየሁ። ወይ እኔ አንድ ነገር ዛሬ ነግራቸዋለሁ። ሲጥሏት የዛሬ 12 ዓመት በትዳር 13ኛ ዓመቴ ነውና እሷን ስጥሏት አየሁ። ጌታ ሆይ አልኩኝ፣ እቺ መኪናማ በኢየሱስ ክርስቶስም እኔ አልፈልጋትም ስል ኢትዮጵያ ላይ እሷ ደግሞ ፈሰሰች። ጌታ ምስክሬ፣ እሷ ኢትዮጵያ ላይ ፈሰሰች። ሰው ሁሉ የሚለኝ ምንድን እቺ መኪና ግዣት ይሉኛል። ከዛን አንዲት ሴት የአገልጋይ ሚስት ናት። አስትዬ ይሄ መኪና እኮ ኮሬላ ነው አለች። ምንም እጄ ላይ በካኔ 5 ሳንቲም የለኝም። ጌታ ምስክሬ፣ ጓዳዬ ላይ ግን ጮኻለሁ። ኢየሱስ ጌታ ነው። ሃሌሉያ። ጌታ ይመጣል ያልኩ ጮኻለሁ። ሁል ጊዜ ጮኻለሁ። ኢየሱስ ጌታ ነው። ከዛም በኋላ በጣም የሚገርመው ነገር እንዲህ እላለሁ፣ ጉባኤ ላይ ያገለገልኩ እንዲህ እላለሁ፣ እኔማ እንዲህ በቁልፍ የሚከፈት መኪና አይደለም የምነዳው፣ ከዚህ በኋላ start ነው የምነዳው እላቸዋለሁ። Start መኪና ይኑር አይኑር በዘመኔ እኔ አላቅም። ኢየሱስ ጌታ ነው። ሃሌሉያ። Start ስል ህዝቡ ራሱ አሜን ይለኛል ዝም ብሎ። ኢየሱስ ጌታ ነው። ከዛ ምንም ሳላቅ እንዴት እንደሆነ አላቅም። ጌታ ኢየሱስ ጌታ ነው። ሃሌሉያ። ከዛም በኋላ ምን የመሰለች start መኪና እንዲህ አድርጌ ማስነሳት ጌታ ሰጠኛ።
አጨብጭባችሁ ለጌታ ክብር ስጡ። እሰይ ኢየሱስ ክብር ይሁን። በጭ በጭ አታርግ። ጌታ ይባረክ።
በጣም የገረመኝ ማለት ነው ሁል ጊዜ ማስታውሰው ምንድነው፣ እዚህ ቤት ስመጣ እግዚአብሔር መኪና ይሰጥሻል ይሉኛል። ውስጤ የሚፈልጋትን ያወሩኛል። ጌታ ሆይ እሺ፣ ሁል ጊዜ ጠብቃለሁ እና እግዚአብሔር አምላኬ አሁን ሰዎች ራሱ ሲያዩ እንደ ያንቺ ናት የማን ናት ይሉኛል። የኔ ናት ጌታ ሰጥቶኛል ይላል።
አጨብጭባችሁ ለጌታ ክብር ይሁን።
እና እግዚአብሔር ባርኮኛል። ከዛ ባሻገር ደግሞ ስለ ቅባት በጣም ያወሩኝ ነበረ። ኢየሱስ ያድናል። እግዚአብሔር ትልቅ ነው እና ብዙ ይሉኝ ነበረ። እግዚአብሔር በቅባት እንደሚገልጠኝ ማለት ነው፣ በጣም እንደሚያበዛኝ ማለት ነው። እግዚአብሔር አምላኬ ሳላስብ ብድግ አድርጎ ወረወረኝ። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። በታማኝነት ባይሆንላችሁም ባይሳካላችሁም እግዚአብሔርን ጠብቁት። እግዚአብሔርን ጠብቁት። ኢየሱስ ጌታ ነው። የዛሬ 10 ዓመት ሊሆን ይችላል ትንቢት የሰማችሁት። የዛሬ 5 ዓመት ሊሆን ይችላል። የዛሬ 2 ዓመት ሊሆን ይችላል። እግዚአብሔር በሰዓቷና በጊዜ ነገራችሁ ውብ አድርጎ ይሰራል። ኢየሱስ ያድናል። የኔን ነገር እግዚአብሔር ውብ አድርጎ ሰራው። ሌላው ደግሞ ባለቤቴ ቻይናዊ ነው እና ስለሱ በጣም አለቅስና አዝን ነበረ፣ እጅግ በጣም ማለት ነው። ጌታን እንዲያውቅልኝ፣ ጌታን እንዲያውቅልኝ በጣም ሁል ጊዜ እጸልያለሁ፣ ሁል ጊዜ አለቅሳለሁ። ማነው እኔ ባስተምርስ እሱ የሚያስጠምቀው እላለሁ። ውስጤ ይቃጠላል ሁል ጊዜ ማለት ነው። እዛ ሀገራቸው ብዙ ጊዜ ሄጃለሁ እና ብቻ ቋንቋው ያስቸግረኝ ነበረ። መጨረሻ ላይ እግዚአብሔር በብዙ ረዳኝ። ከዛም በኋላ ደህንነት እሱን አስተምሬው ምን ብዬው እላዩ ላይ ብዙ ነገር ነበረ። እግዚአብሔር ከላዩ ላይ ቆረጠ። እግዚአብሔር ከላዩ ላይ አስወገደ።
አጨብጭባችሁ ለጌታ ቆረ። ሃሌሉያ! ታምር ነው የሚሰራው ጌታ።
ከዛም በኋላ እዛ ቄራ ባሉበት ሰዓት ነው ይሄ ሁሉ የሆነልኝ ማለት ነው። ኢየሱስ ጌታ ነው። ጌታ ይባረክ። አንድ ጊዜ ጌታ ሙሉ ስታደርገኝ መሰክራለሁ እላለሁ ሁል ጊዜ ማለት ነው። ኢየሱስ ጌታ ነው። ሰው ፊትን ያያል፣ እግዚአብሔር ልብህን ያያል። ኢየሱስ ያድናል። ከዛም በኋላ ሁሌ ታገል ነበረ ጌታ እላለሁ። ከዛም በኋላ እግዚአብሔር ረዳው። እሱም እነሱ church ጌታ ረዳው። ነብይትና prophet አስጠመቁት። እዛ ቦታ ላይ ተጠመቀ። የትኛው ግርዶሽ ሁሉ ከላዩ ላይ ተራገፈ። ክፉ ጓደኞች ሁሉ ነበሩ። እግዚአብሔር ከዙሪያው ላይ በተነለት።
አጨብጭባችሁ ለጌታ ክብር ስጡ።
ይኸው በጌታ ቤት ተተክሎ አለ። እግዚአብሔር ይመስገን።
አጨብጭባችሁ ለጌታ ክብር ስጡ።
እና ሌላ ደግሞ ትንሽ ልጨምር። ኢየሱስ ጌታ ነው። ልክ እዛኛው ቤት ላይ የመጀመሪያ ጊዜ ሲሄድ አገልጋዮች ጋር ነበረ የሄድኩትና ከዛም በኋላ በእሷ ውስጥ የሚገለጠውን ቅባት ነቢይ እኔን አያቀኝ ነበረ። በእሷ ውስጥ የሚታየውን ጸጋ እግዚአብሔር በጣም በሱ በኩል ይናገረኝ ነበረና ትንሽዬ ልጅ ሴት ልጅ ያለው እሳት በውስጧ ላይ ያለ ቀሽቃሽ ኃይለኛ ነቢይ ትሆናለች አለኝ። በሱ በኩል ጌታ ማለት ነው። ከዛም በኋላ አመን ብዬ ደስ ብሎኝ አልቅሼ ተቀበልኩኝ። እግዚአብሔር ትልቅ ነው። የኔ ብላቴና ደግሞ በኃይለኛ ራእይ ታያለች፣
አጨብጭባችሁ ለጌታ ክብር ስጡ።
ትንቢት ትናገራለች፣ የእግዚአብሔርን ቃል ትሰብካለች። ያየችው ደግሞ ጠብ አይልም። ኢየሱስ ጌታ ነው። እግዚአብሔር ልጄን እንቀባልኝ፣ በክብር ደግሞ አሳደገልኝ። ኢየሱስ ጌታ ነው።
አጨብጭባችሁ ለጌታ ክብር ስጡ። እግዚአብሔር በነቢይት አስቱ ሕይወት ላይ ስለሰራው ስራ ሁሉ ክብሩን ጌታ ይውሰድ። እንዲህ ሙሉ አርጓት ሙሉ ባልሆነችበት ዘመን ነው የምናቃት። እንደምትለው አልቃሻ ናት፣ ሳቂታ ናት እና የምር የእውነት በእግዚአብሔር ፊት ምንም ሳላፍር ማውራው ነገር እግዚአብሔር በምን አሁን እሷ ያለችው ነገር አሁን ያወራችው ነገር በሌለ ጊዜ፣ ንፋስ በሌለ፣ ደመና በሌለ ጊዜ እግዚአብሔር address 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 የሚያደርገውን አሜን ብላ እየተቀበለች በጓዳዋ ግን በእግዚአብሔር ፊት እያለቀሰች ዛሬ ደግሞ እንደዚህ በፍሬ ሙሉ ሆንኩ ብላ እንድትቆም የረዳት ጌታ ይባረክ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ጌታ ወደ እሷ እስኪመጣ አሊያም የተናገረችው ነገር በሙሉ እውነት ነው።
አሜን።
ምክንያቱም ብዙ በእሷ ዙሪያ ያላወራሁበት ምክንያት ስላለኝ ነው። በእውነት በቃ just ትክክለኛ ነው። እንደውም አንዳንድ ጊዜ እኔና ነብዩ ቤት ውስጥ እናነሳታለን። በቃ በልታ ጠፋች ማለት ነው እንላለን። እውነት ውሸት? የእግዚአብሔር ሰው በእግዚአብሔር ፊት ነው የምነግራችሁ። እና ምንም በሌለ ጊዜ እንዲያውም አገልጋይ ባልሆነችበት ጊዜ ትልቅ እግዚአብሔር የሚፈልግ ልብ አላት። ሳቅና ለቅሶ ነው የሚታወቅባት። ግን አሁን እግዚአብሔር ያላትን ነገር ሰጥቷት በነብዩ በኩል መኪና ለመኪና አታቅልለው። አንዳንድ ጊዜ ምን አትበል። እግዚአብሔር ጎሎብህ የሚሞላልህ አምስት ነገር ብርቅ ናት። 5 ሳንቲ ብርቅ ናት። አጨብጭበ ለጌታ አይደለም ትልቅ ነገር። ወንድ ልጅ ይሰጥሽ፣ ሴት ልጅ እንዳላት እናውቃለን። ግን ወንድ ልጅ ይሰጥሻለሁ አላት ጌታ። እንዳለችው ባሏ ታውቃላችሁ። እና ጌታ ወንድ ልጅ የሚያምር ወንድ ልጅ ሰጣት ጌታ። ያ ብቻ አይደለም፣ ታገለግያለሽ ጸጋ አለኝ በእግዚአብሔር ሰው በኩል ተናገረኝ፣ ሆነልኝ ነው። ይሁንላችሁ። አጨብጭባችሁ ለጌታ ክብር ስጡ። ለምልሚ፣ ብዙ ይብዛልሽ።
አሜን።
በሚቀኑም በሚጠሉሽም በሚወዱሽም ፊት አድማስሽ ይስፋ።
አሜን።
የተሰወረ ሚስጥር ሁሉ ይገለጥ።
አሜን።
ለብዙዎች ረፍት ሁኚ።
አሜን።
ቻይናን አሳልፎ ይስጥሽ። አጨብጭባችሁ ለጌታ ክብር ስጡ። ባጭ ባጫታ።